አብራችሁን ቆዩ ተመልካቾች። በሀገር ውስጥ መረጃዎች ነው የምንጀምረው። በ2026 የአፍሪካ ሴቶች እግር ኳስ ዋንጫ ማጣሪያ ሉሲዎቹ በዩጋንዳ ተሸንፈዋል። በካምፓላ ሀምዛ ስታዲየም በተደረገው በዚህ ጨዋታ ብሔራዊ ቡድኑ በመጨረሻ ደቂቃዎች በተቆጠሩበት ሁለት ግቦች 2-0 ተሸንፏል። በመጀመሪያው የጨዋታ አጋማሽ ጥሩ ቅንጅት የታየበት የዮሴፍ ገብረወልድ ቡድን የግብ ዕድሎችን ቢፈጥርም ወደ ግብነት የተቀየሩ አጋጣሚዎች አልነበሩም። ሎዛ አበራና ሴናፍ ዋቆማን ያካተተው የሉሲዎቹ የፊት መስመር ግብ ማስቆጠር አልቻለም። በጨዋታው መጠናቀቂያ 90ኛው ደቂቃ ላይ ዩጋንዳዎች ለሳጥን በቀረበ ቦታ ያገኙትን ቅጣት ምት ዛይናህ ናሙሌሜ ወደ ግብነት ቀይራለች። በዚህ ሂደት ቅጣት ምቱን ለመከላከል የተደረደሩት የሉሲዎቹ ተከላካዮች ስህተት በግልጽ ታይቷል። ከ3 ደቂቃዎች በኋላ ደግሞ ፋዚላ ኡኩዋፑት የተከላካዮችን አለመናበብ ተጠቅማ ሁለተኛ ግብ ለዩጋንዳ ብሔራዊ ቡድን አስቆጥራለች። የመልሱ ጨዋታ የፊታችን ረቡዕ በአዲስ አበባ አበበ ቢቂላ ስታዲየም ሲደረግ የአሰልጣኝ ዮሴፍ ቡድን ውጤቱን ለመቀልበስ ከ3 የግብ ልዩነት በላይ የማሸነፍ ግዴታ ውስጥ ገብቷል።
And take the advantage. Abu Kenya, who's touched there clumsily, just railed through the path of Fazila Ikwaput.
በኢትዮጵያ ከፍተኛ ሊግ እየተሳተፈ የሚገኘው ደሴ ከተማ እግር ኳስ ክለብን ለማጠናከርና ወደ ፕሪሚየር ሊግ እንዲገባ ለማገዝ ሁሉም የበኩሉን ድርሻ እንዲወጣ የደሴ ከተማ አስተዳደር ወጣቶችና ስፖርት መምሪያ ጥሪ አቀረበ። ክለቡን በገንዘብ ለማገዝ ያለመ ህዝባዊ ሩጫ በርካታ የደሴ ከተማና የአካባቢው ነዋሪዎች በተገኙበት ዛሬ ረፋድ ላይ ተካሂዷል። ቦታው ላይ የሚገኘው ባልደረባችን ሰላዲን ሰይድ ተጨማሪውን ልኮልናል።
እኔም ለደሴ ህዝባዊ ሩጫ በርካታ የደሴ ከተማና አካባቢው ነዋሪዎች በተገኙበት በድምቀት ተካሂዷል። የደሴ ከተማ እግር ኳስ ቡድን ደጋፊዎች ማህበር ስራ አስፈጻሚ ሱራፌል ጋሻው ክለቡን በገንዘብ ለመደገፍ ያለመ ሩጫ መዘጋጀቱን ገልጸዋል።
ቡድናችን ደሴ ከነማ እንደሚታወቀው አንደኛ ዙርን በአንደኝነት ያጠናቋል እና እሱን ለማበረታታት የገቢዎች ድጋፍ ለማድረግ ያው ገቢ ለማግኘት ነው። የመጀመሪያ አማራጫችን ሩጫ ስለነበረ ሩጫውን አስቀድመናል። ሌሎች ያልተሰሩ ስራዎች አሉ፣ ደግሞ እሱን ደግሞ ቀስ ያለ እንሰራለን። ደጋፊ ማህበሩ አሁን በሁለተኛ ዙር ያው ተጠናክሮ እንደ አዲስ ብዙ ድጋፎችን ያደርጋል ብለን እናስባለን። የህዝቡ ተሳትፎም ደስ ይላል። ባለው አጋጣሚ ሁሉም ቡድኑን ለመደገፍ ጥሩ ተነሳሽነት አለው።
በኢትዮጵያ ከፍተኛ ሊግ እየተሳተፈ የሚገኘውን ደሴ ከተማ እግር ኳስ ክለብን በገንዘብ ለመደገፍ ዓላማ ያደረገው እኔም ለደሴ ህዝባዊ ሩጫ ላይ የተሳተፉ የክለቡ ደጋፊዎች በቀጣይ ክለቡን ለማጠናከር ዝግጁ መሆናቸውን ለአሚኮ ተናግረዋል።
እኔ ዛሬ ክለቡን ለመደገፍ ቆርጬ ተነስቻለሁ። እንደምታያቸው የደሴ ከነማ እንዳለ የደሴ ከተማ ነዋሪ በሙሉ ወጥቷል ደሴ ከነማን ለመደገፍ። እኔ እስከ አዲስ አበባ ሂጄ ክለቤን ወይም ደግሞ አገሬን ማስጠራት ስለምፈልግ ሂጄ ለማስጠራት ነው የምፈልገው።
ስፖርቱ በጣም አሪፍ ነው። ስለሮጥኩ በጣም ደስ ብሎኛል። ምንጊዜም ደሴ ከተማ ፕሪሚየር ሊግ እስከሚገባ እደግፋለሁ። ማሊያም ገዝቻለሁ።
ከታች ሊግ ጀምሮ እስካሁን ደግፈናል። አሁን ደግሞ ፕሪሚየር ሊግ እስከ መግባት፣ አዲስ አበባ አበበ ቢቂላ ስቴዲየም ሄደን እስከ መደገፍ next ኡን ጨዋታ እና ይሄ ሁለተኛው ዙር ሩጫ ነው። ሶስተኛ ዙር የእግር ጉዞ ለማድረግ ሁሉ ቁርጠኛ ነን። በቃ ተነስተናል።
የደሴ ከተማ በጣም ቀንደኛ ደጋፊ ነኝ ከድሮ ጀምሮ ማለት ነው። አሁንም ወደ ከፍታችን እንመለሳለን።
የደሴ ከተማ እግር ኳስ ቡድን ደጋፊ ማህበር ሰብሳቢ ሀብታሙ ጌታቸው ክለቡን ወደ ነበረበት ከፍታ ለመመለስ እየሰሩ መሆኑን ገልጸዋል።
የመጀመሪያውና ታሪካዊውን ሩጫ 2013 የካቲት 21 ቀን አድርገናል። ዛሬ ደግሞ ሁለተኛውን እያደረግነው ቡድኑን በፋይናንስ መደገፍ ነው። ከተማ አስተዳደሩ ከበቂ በላይ እየደገፈ ስላለ ማነቃቃትና ህብረተሰቡ የሚፈልገውን ወደ ፕሪሚየር ሊግ ለማስገባት ትንሿን ነገር እያደረግን ያለ ነው። የተወሰኑ ህብረተሰቦች ገዝተውናል። ድጋፍ እያደረግን ቡድኑን ወደ ነበረበት፣ ስፖርት አንድ ልማት ስለሆነ መንግስትም እያገዘ ነው። ከተማ አስተዳደሩም ሌሎቹም አመራሮች በትልቅ ነገሩ እየሰሩልን ስለሆነ ስፖርቱን ማሳደግና ተተኪ ትውልዶችን ለመፍጠር ነው ጥረታችን።
የደሴ ከተማ ወጣትና ስፖርት መምሪያ ኃላፊ ሰይድ አራጋው የደሴ ከተማ እግር ኳስ ክለብ በቀጣይ ዓመት የፕሪሚየር ሊግ ተሳታፊ እንዲሆን እየተሰራ ነው ብለዋል። ክለቡ የተጠናከረ እንዲሆን ሁሉም የበኩሉን ድጋፍ እንዲያደርግም አቶ ሰይድ ጥሪ አቅርበዋል።
አዲስ አበባ ላይ በቀጣይ የራሱ ደጋፊ ማህበር እናቋቁማለን። ትናንትናም እንግዲህ አይታችሁ ከሆነ በፊፋ ፕላስ ጨዋታው የተላለፈ ነበርና ደሴ ከተማ ብዙ ደጋፊዎች የደሴ ከተማን ማሊያ ለብሰው ገብተው ሲደግፉ ነበር የነበረው። ይህንን ወደፊት በደንብ አጠናክረን እንቀጥላለን ማለት ነው። ደሴ ከተማ እንግዲህ ከክለብም በላይ ነው። የማንነታችን የእኛነታችን መገለጫ ነው። እስከዛሬ ፕሪሚየር ሊግ ስንወዳደር ነበር። አሁን ከፕሪሚየር ሊግ ከራቅን ብዙ ዓመት ሆነናል። ስለዚህ ዘንድሮ ከፈጣሪ ጋር እንግዲህ ሁሉም ሕዝብ ደግፎ ክለባችን ወደ ፕሪሚየር ሊግ እንድናስገባ የሚል መልእክት ነው ማስተላልፈው። በምናቀርባቸው የሁሉም አማራጮች ሁሉም ሰው በቻለው አቅም ከክለቡ ጎን እንዲቆም ጥሪ ለማስተላለፍ እወዳለሁ።
በከፍተኛ ሊጉ እየተሳተፈ ጥሩ ውጤት በማስመዝገብ ላይ የሚገኘውን የደሴ ከተማ እግር ኳስ ክለብ በገንዘብ ለማጠናከር ዓላማ ባደረገው የሩጫ ውድድር ከህጻናት እስከ አዋቂ በርካታ የደሴ ከተማና አካባቢው ነዋሪዎች ተሳትፈውበት ተጠናቋል።
ዘጠነኛው የመላ ዋግኽምራ ዘመናዊ የስፖርት ሻምፒዮና በስፖርታዊ ጨዋነት ፉክክር የተደረገበት ውጤታማ ውድድር እንደነበር የዞኑ ወጣቶችና ስፖርት መምሪያ አስታውቋል። በዋግኽምራ ብሔረሰብ አስተዳደር ጋዝጊብላ ወረዳ አዘጋጅነት የተካሄደው ውድድር የሰቆጣ ወረዳ የስፖርት ልዑክ አጠቃላይ አሸናፊ ሆኖበታል። ውድድሩ በተሳታፊ ስፖርተኞች መካከል አንድነትና መተባበር የታየበት እንደነበርም ተጠቅሷል። መረጃውን ያደረሰን የዋግኽምራ ብሔረሰብ አስተዳደር ኮሚኒኬሽን ጉዳዮች መምሪያ ነው። የሸዋ አስከፊ ያቀርበዋል።
በዋግኽምራ ብሔረሰብ አስተዳደር ጋዝጊብላ ወረዳ አዘጋጅነት ሲካሄድ የነበረው ዘጠነኛው የመላው ዋግኽምራ ዘመናዊ የስፖርት ውድድር ተጠናቋል። በውድድሩ የማንነት ጥያቄ ያለባቸው የኮረም ዛታና ወፍላ የስፖርት ልዑካን ጨምሮ ከተለያዩ ወረዳዎች የመጡ ከ700 በላይ ስፖርተኞች ተሳትፈውበታል። የጋዝጊብላ ወረዳ ተቀዳሚ ዋና አስተዳዳሪ አቶ አበባው ደሳለኝ ውድድሩ በተሳታፊዎች መካከል መተባበርና አንድነት የታየበት በመሆኑ በሰላም እንዲጠናቀቅ አስተዋጽኦ ላበረከቱ ግለሰቦችና ተቋማትም ምስጋና አቅርበዋል።
በባህሪው ስፖርት በጣም ብዙ ነገሮችን ያስተምራል፣ በጣም ብዙ ነገሮችን ያስተባብራል። ከኢኮኖሚ በተረፈ ደግሞ ሰላሙን፣ ጸጥታው ላይ ያለው ነገር ላይ ብዙ ተጽዕኖ ይፈጥራል ያስባለሁ። እንግዲህ ከዚህ ስፖርታዊ ውድድር ያተረፍነው ነገር የማስበው ወዳጅነትን ያተረፍነው፣ ህዝብ ህብረተሰቡም በጣም ረክቷል። እኛም በግላችን በጣም ረክተናል፣ ደስ ብሎናል። ነገራችን ላይ ይህ ውድድር በሰላም እንዲጠናቀቅ ያደረጉ አካላት አሁንም ደግሜ ደጋግሜ ምስጋና ላቀርብ እፈልጋለሁ።
በሰባት ዘመናዊ የስፖርት አይነቶች የተካሄደው ዘጠነኛው የመላው ዋግኽምራ የስፖርት ውድድር የአካል ብቃትና የህዝባዊ ሩጫ ውድድር የተከናወነበት ነበር። የዋግኽምራ ወጣቶችና ስፖርት መምሪያ የስፖርት ዘርፍ ቡድን መሪ አቶ አበበ ቢሚረው ውድድሩ ተተኪ ስፖርተኞች አቅማቸውን ያሳዩበትና በስፖርታዊ ጨዋነትም በተሻለ ስነ ምግባር የተከናወነ ነበር ብለዋል።
ያልተለመዱ ስፖርቶች አሁን በውድድር ያልዘረጋ ናቸው። ሌሎች ከባቢዎች ላይ በውድድር ተዘርግተው የሚካሄዱ ስፖርት አይነቶች ደግሞ በቀጣይ ስልጠናዎችን ለአሰልጣኞች እየተሰጠ ልጆች የሚፈሩበትን ስልት ቀይሰን እየተንቀሳቀስን ያለን ነው። የጋዝጊብላ ወረዳ ያስ ከተማ ህዝብ ጨዋታው ተጀምሮ ውድድሮቹ ተጀምሮ እስኪጠናቀቁ ድረስ ተባባሪ ሆኖ ስለጨረሰ ከልብ በብሔረሰብ አስተዳደሩ ስፖርት ምክር ቤት ስም ላመሰግን እወዳለሁ።
የዋግኽምራ ብሔረሰብ አስተዳደር እግር ኳስ ፌዴሬሽን ፕሬዝዳንት አቶ አዳነ ጌታዌ በቀጣይ የስፖርታዊ ጨዋነት እንዲጠናከር በትኩረት መስራት ይገባል ብለዋል።
ስፖርተኞች፣ ቡድን መሪዎች፣ አሰልጣኞች በዚህ አጋጣሚ አሁን ባለንበት ሁኔታ ላይ ስፖርቱ እንዳይቀጨጭ ስጋትም ስላለን ጭምር ነው። ቀጣይ ያሉ ውድድሮችን ስፖርተኞች፣ ቡድን መሪዎች በዚሁ assignment ኣቸውን አጠናክረው እንዲቀጥሉና በፊሽካ ተጀምሮ ስፖርት በፊሽካ የሚጠናቀቅበትን ሁኔታ ማመቻቸት አለባቸው የሚል ሀሳብ አለኝ።
ውድድሩ ፉክክር የተደረገበትና ከሌሎች ስፖርተኞች ጋር መልካም ግንኙነትን ያጠናከሩበት እንደነበር አስተያየታቸውን የሰጡ ተሳታፊ ስፖርተኞች ተናግረዋል።
በሁሉም ወረዳዎች ላይ ተጠናክረው የመጡበት ድባብ ያለበት ወኔ ያለበት ነበረ። ጨዋታውን በተመለከተም ደግሞ አስተማሪ ጨዋታ ነበር። በተለይ በስነ ምግባር የታነጸ በሁሉም ወረዳዎች የመጡት ያማረና የተዋበ ነበረ። ስለዚህ ስፖርታዊ ጨዋነቱ የተሟላ ነው።
በስፖርት ጨዋታ እስካሁን በጣም መልካም ነው ነገር ያለው። በሴቶችም ያው የብር ነሐስ አግኝተናል። በወንዶችም ለፍጻሜ ኳስ ደርሰናል። የወንዶች መረብም ልክ እንደዚህ አራቱ ላይ ደርሰናል እና thank you እያልን ያለ ነው። ደስ ብሎናል፣ ደስተኛ ነን።
በእግር ኳስ የአበርገሌ ወረዳ፣ በቮሊቦል ውድድር ዳህና ወረዳ የዋንጫ አሸናፊ ሆነዋል። በኦሎምፒክ ስፖርት ውድድሮች ሰቆጣ ዙሪያ ወረዳ፣ አበርገሌ ወረዳና ጋዝጊብላ ወረዳዎች ከፍተኛ ቁጥር ያለው ሜዳሊያ በማግኘት ከአንደኛ እስከ ሶስተኛ በቅደም ተከተል አሸናፊ ሆነዋል። በፓራ ኦሎምፒክ ደግሞ ሰቆጣ ከተማ አስተዳደር፣ አበርገሌ ወረዳና ጋዝጊብላ ወረዳ ከአንደኛ እስከ ሶስተኛ በመያዝ ውድድሩን አጠናቀዋል።